ይላል። ለዲያስፖራው አስቸኳይ ጥሪ አድርጌ ነው መጀመሪያ ርዕሱን ያስቀመጥኩልህ። ያው ማታ ጽፌ ይላል። አንድ፣ በቀድሞ ጎጃም ክፍለ ሀገር መተከል አውራጃ በአሁኑ ቤኒሻንጉል ጉሙዝ ክልል መተከል ዞን ደንባጤ ወረዳ ውስጥ ኢትዮጵያዊ ነኝ የሚል ሁሉ በሕፃን አበጥር ወርቁ ላይ በሊቄሳ ወያኔ ስውር ደባ አማካኝነት የተፈጸመው ሁለት ዓይን ማውጣትና ብልቱን ቆርጦ መጣል እጅግ ዘግናኝ ግልጽ የአንደኛው ክፍለ ወያኔ ዘመን ድርጊት ያላስቆጣው ያላሳዘነው ኢትዮጵያዊ ካለ ለእኔ ከሊቄሳ ወያኔ ጋር ምንም አይነት ልዩነት ይኖረዋል ብዬ አላምንም። ግልጽ የሆነ መልእክት ነው የምነግርህ። ዲያስፖራ ልብ ብለህ ስማ። አንደኛው ሁለት ትውስታ ነው እንደሞ የምነግርህ። ሁለት ለትውስታ ያክል 2013 GC ላይ በሳውዲ አረቢያ ኢትዮጵያውያን ሴቶች ተደፍረዋል፣ ተገድለዋል ብለን ሆ ብለን በአንድነት ወጥተን ተቋመን ሰምተን በጭንቀት በሰቀቀን እና በስቃይ ውስጥ ሆነው ያስተላለፉትን የተቀረጸ ድምፅ ለዓለም ማህበረሰብ አሰምተን ዓለም ጉድ አሰኝተን የሳውዲ መንግስት ስለተኛ ያልተገባ ነውር ጸረ ዓለም አቀፍ ሕግ ተግባር ለመቀልበስ የቻል እንደነበር ይታወሳል። ሶስት፣ ግንቦት 6 አበጥር ወርቁ የተባለ የ14 ዓመት ህፃን ልጅ ላይ በ21ኛው ክፍለ ዘመን ይፈጸማል ተብሎ በህሊና የማይታሰብ የማይገመት ከነገድ ማንነት ወይም አማራ ከመሆን ጋር በተያያዘ እና አባቱ አማራ በመሆኑ ብቻ ከብት ከሚጠብቅበት ስፍራ አስገድደው በመውሰድ በሊቄሳን ወያኔ ልዩ እቅድና ትዕዛዝ መሰረት ብልቱን ቆርጠው አይኑን ጎልጉለው አውጥተው ጥለውት ነው የተሰወሩት። ታዲያ ይህንን በቃላት ሊገለጽ የማይችል ሰቅጣጭ የዘመናችን የወያኔ አረመናዊ ድርጊት ሁላችንም ቀለል አድርገን ከንፈራችንን መጠን ምንም እንዳልተፈጠረ እያየን ማለፍ ወያኔን እንደ መደገፍ ከመቁጠር ምንም የማይተናነስ አሳዛኝና አሳፋሪ ተግባር ነው። የሚዋጥልህ ከሆነ ይዋጥልሃል፣ የማይዋጥልህ ከሆነ እውነትን እዚህ ጋር ዘርግፎ እናይ። እኔ እዚህ ጋር ወተትን አስቃቅርቤ ማኪያቶ እያቀረብኩልህ አላሳየህም። እውነትን እነግርሃለሁ። እውነት የሚዋጥልህ ከሆነ ይዋጥልሃል። ገባህ? አራት፣ ኢትዮጵያዊ ዲያስፖራ እውነት እኔ ኢትዮጵያዊ ነኝ ካለ ባለበት ሀገር አስቸኳይ ሰላማዊ ሰልፍ መጥራት አለበት። ያለበለዚያ የተግባር ኢትዮጵያዊነት ስብዕና አደጋ ላይ እንደወደቀ ቁጠረው። እኔ ኢትዮጵያዊ ነኝ ለማለት እና ለኢትዮጵያውያን እታገላለሁ ለማለት የሚችልበት ሞራል ላይ መርዘኛ ቀስት እንደተወረወረበት ቁጠረው። ለነገሩ እዚህ ጋር ላይ ያይዝል። ለነገሩ የሶማሌ ፕሬዝዳንት መሐመድ ዚያድ ባሪ ከሐምሌ 19 እስከ መጋቢት 1970 ዓመተ ምህረት ድረስ በምስራቅ 700 ኪሎ ሜትር 300 ኪሎ ሜትር በደቡብ ኢትዮጵያ ግዛት ዘልቆ በገባበት ሰዓትና በጀግኖቻችን አባቶቻችን ተረግጦ ተዋርዶ እና ተሸንፎ እስከወጣበት ጊዜ ድረስ ኦጋደን የተወለደው ሰው ቢሆንም የእሱ ሰራዊት እንዲመስል አስነዋሪ ተግባራት ፈጽሟል። እስማኤል ኡመር ጉሌ ድሬዳዋ ተወልዶ ያደገ የጅቡቲ ፕሬዝዳንት ሆኖ እያገለገለ ነው። ኢትዮጵያዊነት ግን ኢትዮጵያ ውስጥ በመወለድ ብቻና በስም ኢትዮጵያዊ ነኝ በማለት ሳይሆን በተግባር የምር ኢትዮጵያዊ መሆን ለሀገርና ለሕዝብ በደስታ በመከራ ዘመን ዘብ መቆም፣ በሀቅ መታገል፣ በጽናት መቆም የሚጠይቅ ታላቅ ግዴታዊና ሞራላዊ ተግባር ነው። በተረፈ በየጊዜው ሰላማዊ ሰልፍ ስታስተባብር የነበርከው ወገኔ ሁሉ ከዚህ ዘግናኝ ተጨባጭ ነገር በላይ ምንም የለምና በአስቸኳይ ሰላማዊ ሰልፍ ጥሪ አድርግ። ከዚህ በላይ ህዝብን አንድ የሚያደርግ ጥቃት የለምና ይህ የሊቄሳን ወያኔ እኩይ ሰይጣናዊ ተግባር ጥቃት ሊያስነሳ ካልቻለ እንደ ህዝብም እንደ ኢትዮጵያ ህዝብም በአንድ ላይ በጋራ ካላስነሳ ሌላ ምን አይነት ጥቃት ሊያስነሳ ይችላል? ጥያቄ ምልክት። ራስህን አንድ ነገድ ራስህ አንድ ነገ አሁንም ልብ ብለህ ስማ። እዚህ ጋር ራስህ አንድ ነገ ሰላማዊ ሰልፍ እጠራለሁ ብትል ይህ ህዝብ ይታዘበሃል። ይህ ተግባር ሊቄሳን ወያኔ ሲፈለስፎ ኖሮ ለ27 ዓመት ህዝብን ሲፈለስፈው ኖሮ ለ27 ዓመት ሲዘበዝብ ኖሮ ከማስረጃ አንጻር ከማስተባበር ሆኖበት በተዋረደበት በዚህ አፍላ ወቅት ራሱን በረከሰ በተጠላበት በተወገዘበት የጫፍ ሰንጠራ ዘመኑ ላይ ራሱን አድርጎ እኩይነቱን ያሳየን ይገኛል። ይህንን ሰላማዊ ሰልፍ ለመጥራት አንተ ራስህ በቁጭት በእልህ ባለህበት ሀገር ሁሉ በሚመለከታቸው የምዕራብ ሀገራት መንግስታት የውጭ ጉዳይ ሚኒስቴር መስሪያ ቤት፣ ዓለም አቀፍ ድርጅቶች እና የጽህፈት ቤቶቻቸው፣ የተባበሩት መንግስታት ቅርንጫፍ ጽህፈት ቤት፣ ዓለም አቀፍ የሰብአዊ መብት ተቋማት ፊት ለፊት ሰላማዊ ሰልፍ ጥሪ እንድታደርግና የሊቄሳ ወያኔ አረመናዊ ድርጊት እንድታጋልጥ በአክብሮት እንጠይቃለን። ይሄ ነው ለአንተ መጨረሻ። ይሄ ስነግርህ ማለት ኢትዮጵያዊነቴን ይዤ ለማንም ኢትዮጵያዊ ይሄ ነገር ያስቆጣው ብልት የተቆረጠ ይሄ ካላስቆጣ ይሄ አንድ ላይ ካላቆመ ከንፈርህን መጠህ ግንቦት 6 ነው የተደረገው። ዛሬ ቀን ስንት ነው? ሁልህንም እያየን ነው። ስለዚህ ኢትዮጵያዊነት አደጋ ላይ የወደቀበት ሰዓት ያለው ዲያስፖራ ላይ እውነት እንናገር ከተባለ ይሄ ነው። ስለዚህ እውነቱን ግልጽ አድርጌ ነግሬያለሁ። ይሄን ነገር የማያደርግ ይሄን ነገር የማያስተባብር እንደኔ ኢትዮጵያዊነት መስፈርት ሊያሟላ ኢትዮጵያዊም ሊሆን አይችልም። ዘር ቋጡን ውስጥ ውስጥ ያለውን ተፍቶ ከእንደገና ኢትዮጵያዊነት ንስሐ መግባት አለበት። ኢትዮጵያዊ ንስሐ መግባት አለበት። ከዚህ በኋላ ነው ኢትዮጵያዊነት ከዚህ በኋላ ኢትዮጵያዊነት በተግባር እንጂ በቡዜላነት ኢትዮጵያዊነት እኔ ልሰማ አልችልም። እርግጠኛ ሆኜ ነው የምነግርህ። ከዚህ ውጭ ሌላ ነገር የለኝም። ገባ? ብልት እየተቆረጠ በ21ኛው የወያኔ ክፍለ ዘመን በ21ኛው የወያኔ ክፍለ ዘመን ላይ ብልት ተቆርጦ ዝም ብለህ እያየ እንዳላየ ሁነ የምታልፍ ከሆነ፣ እዚህ ጉዳይ ላይ የማታስተባብር ከሆነ፣ እዚህ ጉዳይ ላይ ኢትዮጵያዊን ካላነሳሳ ምን ሊያነሳሳ? እንዴትስ ኢትዮጵያዊ ልትሆን? How እንዴት ኢትዮጵያዊ ትሆናለህ? እንዴት ኢትዮጵያዊ ትሆናለህ? በምን አይነት ስብዕና፣ በምን አይነት ሞራል? ስለዚህ እኔ ከአንተ ጋር ልሰለፍ እችላለሁ? ከአንተ ጋር ልቆም እችላለሁ ወይ? አልችልም፣ አልችልም። ይቅርታ፣ እኔ ከአንተ ጋር ልቆም አልችልም። እኔ ከአንተ ጋር በውሸት መጥቼ አልቆምም። ማንም ሰው ማንንም አልፈልግም። እውነትን ይዤ ለኢትዮጵያዊነቴ ቆሜ እንደፈለግኩ አንገቴን ለቢላ ሰጥቼ ቆማለሁ። ማንም ሰው ጋር አልቆምም በውሸት፣ ማንም ሰው ጋር፣ ማንም ሰው ጋር ብልት እየተቆረጠ ታዲያ ጡት የተቆረጠው እጅ የተቆረጠ ተብሎ አኖሌ የተሰካ አኖሌ ሐውልት የተተከለው ያ ሁላ ስትል የነበረው የት ነው ያለው? አለ። አሁንስ በ21ኛው የወያኔ ክፍለ ዘመን ብልት ተቆርጦ እኛ እኮ ህፃናቶች እኮ ተገለዋል። አዎ ልክ ነው። ህፃናት ተገለዋል። አዎ ለቀምት ላይ አዎ ተገለዋል ህፃናት። የት ላይ? አምቦ እንትን ሞያሌ ላይ አዎ እንትን ደሴ ላይ ወልዲያ ላይ ተገለዋል ህፃን። ግን ግድያው ይለያል። በጥይት መገደልና ብልት መቆረጥ ይለያል። ልዩነቱ እዚህ ጋር ነው። ግድያ እኮ ይለያል። ግድያ ይለያል። ይሄ ማለት መቼም ቢሆን ይለያል። ግድያ ይለያል። ህፃናት አዎ እርጉዝ ሴት ሞታለች፣ አዲስ ነገር ነው ልትል ትችላለህ። አዎ ልክ ነው። ለአንተ ሰውነትህ ላይ ተጋብቶብሃል፣ ምንም አይመስልህም። ከንፈርህን አሟጠህ ማለፍ ነው። ይሄ ግን ይለያል። ልዩነቱ ምንድን? ብልት ነው የተቆረጠው። ይሄ ኢትዮጵያዊነትን የሚፈታተንብና ኢትዮጵያዊነት አንተ ላይ ዞሮ ዞሮ ይፈታተናል። ይሄን ዛሬ የተናገርኩትን ሌላ ሰው ማለት ነው ቆርጦት ይሄን ቪዲዮ እንደሚያስቀምጥ እርግጠኛ ነኝ። ዛሬ ይሄ ቪዲዮ ይቆረጣል። ነገ እያንዳንድ ሰላማዊ ሰልፍ እጠራለሁ ስትል ይሄ ቪዲዮ እየወጣ ፊት ለፊት ለቡል ይለጥፉላል። ሌላው አካል ሌላው በይው በጥፍሩ ቆሞ ይሄን ቪዲዮ ይጠብቃል። ይሄን ቪዲዮ በተናገርኩበት ሰዓት ሌላው በጥፍሩ ቆሞ ጠብቋል። ይሄ ቪዲዮ ተቆርጧል። አሁን ከዚህ በኋላ ይሄ ነገር ላይ ካላስተባበርክ፣ ይሄ ነገር ላይ ኢትዮጵያዊነትን አስመስክረህ፣ ይሄ ነገር ላይ ካልቆምክ፣ ምን ካላልክ አንተ ማን እንደሚፈታተን ታውቃለህ? በጥፍሩ የቆመ ኢትዮጵያዊ ነገ ይሄን ቪዲዮ አስቀምጦ ይፈታተናል። ስለዚህ ይሄ ቪዲዮ ደግሞ ቆርጦ እኔም ራሴ አንተን ሌላው አካል እንዲፈታተኑ ፈቅጄላቸዋለሁ። ስለዚህ ይሄ ጉዳይ ብልት ተቆርጦ ምን ተብሎ በ21ኛው ክፍለ ዘመን የወያኔ ክፍለ ዘመን ላይ ይሄ ነገር ያላስተባበረ ኢትዮጵያዊ ሊሆን አይችልም። ዘር ቋጥ ድርጅት ምናምን ዘር ቋጥ ድርጅት የነገር ድርጅት እንዲያ ነገር አይሰራም። ኦነግ ነው የኦነግ ድርጅት፣ ግንቦት ሰባት ነው የግንቦት ሰባት ድርጅት፣ አንድነት ነው አንድነት ድርጅት፣ አማራ ድርጅት ነው አማራ ድርጅት፣ የኦሮሞ ድርጅት ነው የኦሮሞ ፈረስ ድርጅት። አንተ ሁላ ይመለከታል፣ ኢትዮጵያዊ ለመሆን። ለዚህ ነው ሁላችሁንም ጠበቅ ያለ ነገር፣ በጣም ውስጥ የሚነካ፣ ልብ የሚነካ ነገር አስቀምጬላችሁ ኢትዮጵያዊነት አለ የለም? የኢትዮጵያ ሕዝብስ ምንድን ነው የሚለው? ሚዲያዎቹስ ይሄን ነገር ያስተባብራሉ? ሚዲያዎች ጋርስ ኢትዮጵያዊነት አለ የለም? ምክንያቱም ሳውዲ አረቢያ ሳላ 2013 በጂሲ ሳውዲ አረቢያ ላይ ሚዲያዎች ጠቅላላ አስተባብረዋል። ሚዲያዎች ጠቅላላ ሰላማዊ ሰልፍ የሚጠሩ ሚዲያ ባስተባብር ሚዲያ ጠቅላላ ሰላማዊ ሰልፍ የሚጠራ ሚዲያውን ላይ አቅርበዋል። የሚያስተባብሩትን አቅርበዋል። ታዲያ አሁን ኢትዮጵያዊነት እነሱ ጋር ሲታያል ማን ጋር? ቪኦኤ ጋር ማን ጋር? ዶቼ ቬለ ጋር ማን ጋር? ኢሳት ጋር ማን ጋር? ኦኤምኤን ጋር ማን ጋር? እያንዳንዱ ህብር ሬዲዮ ጋር ማን ጋር? እያንዳንድ ሚዲያ ነኝ፣ ለኢትዮጵያ ነው የቆምኩት፣ ለኢትዮጵያ ሕዝብ ነው ዘብ የቆምኩት፣ የምታገለው ለኢትዮጵያ ሕዝብ ፍትህ ላጣ ሚዲያ ከፍቼ ፍትህ እንዲያገኝ ነው ካልክ የት ነው ያለው ታዲያ? ብልት ተቆርጦ የት ነው ያለው? እዚህ ጋር ካላስተባበርክ፣ እዚህ ጋር አንድ ላይ ካልቆምክ የት ነው ያለው ኦማን? የት ነው ያለው ኢሳት? የት ነው ያለው ኦኤምኤን? የት ነው ያለው ቪኦኤ? የት ነው ያለው ህብር ሬዲዮ? የት ነው ያለው ቢቢኤን? የት ነው ያላችሁት? የት ነው ያላችሁት? አላችሁ አላችሁ ወይ? እስቲ አለን ካላችሁ እዚህ ጉዳይ ላይ የሚያስተባብር ሰው የራሳችሁ ሚዲያ ላይ አቁሙትና ማን ነው ሰላማዊ ሰልፍ የሚያስተባብረው? እስቲ እዚህ ጋር አስተባብራለሁ ብለሃል። ስለዚህ ና እስቲ እኛ ጋር ቁምና ለህዝብ ይስማ፣ ህዝብ ይስማ። ምክንያቱም እንደ ሳውዲ አረቢያ ሰው ይስማ። ህዝብ እዚህ ጋር ሚዲያ ላይ ሰማ፣ ህዝብ ይሰማል። ሁሉም ሰው በንቃት ይወጣል። ሁሉም ሰው እልህ ቁጭት ውስጥ ይገባል ብለህ እዚህ ጋር ስታደርገው ኢትዮጵያዊ ትሆናለህ። ከዛ በኋላ የኢትዮጵያዊነት መታወቂያ መንጃ ፍቃድ እንሰጣለን፣ license። ከዛ ውጪ ማንም ሰው ጋር እኔ አልቆምም። ማንም ሰው ጋር፣ ማንም ሰው ጋር፣ ማንም ሰው ጋር እኔ አልቆምም። በውሸት ከዚህ በኋላ አንገቴን ለቢላ ይሄ የመጨረሻዬ ነው። እኔ ይኸውልህ እዚህ ጋር ይኸውልህ ዘግበዋል ምናምን የምትሉት እኔ መዘገብ አይደለም። ጥያቄ እየሰማኝ ነው። መዘገብ አይደለም። ሰላማዊ ሰልፍ የሚጠራ የሚያስተባብር ሰው ሚዲያው ላይ አቅርቦ ህዝብ እንዲሰማና የሚያስተባብር ይጠይቃለሁ። የኔ ጥያቄ ገብቶሃል? ጭንቅላት ይሰማል? አማርኛ ለነገሩ አይገባ። አንተ እኔ አማርኛ ማሳመር አለብኝ ለአንተ አማርኛ መናገር፣ እኔ ቦሌ መወለድ አለብኝ ለአንተ አማርኛ አሳምሬ መናገር። እንዴት አድርጎ ይገባል? እንዴት አድርጎስ ራስህ ላይ ጭንቅላት ላይ ዩኒቨርሲቲ መሰራት አለበት። መዘገብና ማስተባበር ይለያል። ሳውዲ አረቢያ ላይ አስተባብሯል ሚዲያዎች። ይሄንን ነው የምጠይቅ። ጥያቄ ምልክቱ ከሳውዲ አረቢያ ጋር ነው የያዝኩት። Thank you so much። በዚህ የራሴን ትጨርሻለሁ እኔ ይሄንን ነው የምልህ። ከዛ ውጪ አሁን ቶሎ ቶሎ ልጨርስና ቶሎ እወጣላችኋለሁ። ከዚህ ውጪ ሌላ ነገር የምለው ነገር የለኝም። ስፈልግ ይኸውልህ ጨው ወይ ለራስህ ስትል ጣፍጥ። እየሰማኝ ነው። እኔ በጣም አደገኛ ነገር እንዳስቀመጥኩላችሁ አውቃለሁ። በጣም የሚፈታተናችሁ ነገርና በጣም አደገኛ ነገር እንዳስቀመጥኩላችሁ በጣም ሁላችሁም ግልጽ የሆነ ኢትዮጵያዊነት ጥያቄ፣ በጣም ግልጽ የሆነ ጥያቄ እንዳቀረብኩ አውቃለሁ። ስለዚህ እኔ ምን አገባኝ? እኔ ጥላሁንን እኮ ማቀርብልህ ለእውነት እሞታለሁ ብዬ እኮ ነው። እኔ ማንም ሰው አጠገቤ ይኸውልህ፣ እኔ ሰራዊት አላሰለፍኩም የኔ ወንድም፣ እኔ ሰራዊት አላሰለፍኩም። ስለዚህ እኔ አያገባኝም። ከጎኔ ሆንክ አልሆንክ እውነትን ይዤ ነው የምሄደው። ምን አገባኝ እኔ ስለአንተ። ትከፍለኛለህ? አትከፍለኝም። ልክ ነው። በ comment ትከፍታለህ? አትከፍልም። Share በማድረግ ትከፍላለህ? አትከፍልም። ስለዚህ ምንድን ነው እኔ እውነት ነው አይደል? አዎ። ለእውነት ብለህ ትቆማለህ። ለምሳሌ እንዴት ኦሮሞ ሆኖ ዶክተር አብይን ይቃወማል የሚል አካል አለ። በጣም ዘመቻ የከፈተ ኦሮሞ አለ። እኔ ምን አገባኝ፣ ነገ ይረዳል። ስለዚህ አሁን እንደውም ወደ እሱ ሄድልሃለሁ ወደ አጀንዳዬ። ስለዚህ ማን እንዴት ነው እኔ እውነትን እንጂ እኔ ዘርን አይደለም አሰልፈው። እኔ በዘርማ ብደራጅ ኖሮ ዛሬ እኔ ኦሮሞ ሁኜ በኦሮሞ በዘረኝነት ብደራጅ እየሰማኝ ነው ወይ ጉድ! እየሰማኝ ነው። 500 የኦሮሞ ብሔርተኛና 500 የወያኔ ደጋፊ አበባ ይዞ ምን ብሎ ከኋላ ፒፒ እያለ ያጅበኛል። ሂድ ወደዛ ደደብ። እኔ በዘረኝነት አልቆምም። እኔ አንተ ሰርግ ምላሽ ምናምን አንተ ከኋላ ይዘህ ሊሙዚን ይዘህ ልታጅበን ሂድ ወደዛ። እኔ በኢትዮጵያዊነት ያደግኩ፣ በኢትዮጵያዊነት የተወለድኩ፣ በኢትዮጵያዊነት ፍቅር ያደግኩ ነኝ። እኔ በዘር ቆመን ምን አባት አድርግልኛለህ ደደብ። እንደዚህ አይነት ነገር አይሰራም። ምን ያጠቀው አትሞክር፣ በህልምም እነግርሃለሁ እኔ ለእውነት ስል። ስለዚህ አሁንም አሁን ወደዛ ነው መጣሁልህ። ቀጥታ ወደዛ ልግባልን። አንደኛ ርዕሳችን አንደኛ፣ ዳጎንቴ የተባለው የውጭ ሀገር የንግድ ድርጅት ስራ አስኪያጅ ባልታወቀ ሰዎች ተገደለ እንግዲህ ተብሎ ነው እንግዲህ ጠቅላይ ሚኒስቴር ለዳጎንቴ የሀዘን መግለጫ ያወጡት። እሺ፣ የኢትዮጵያ ሕዝብ ነፍስ ዋጋስ ስንት ነው? ንገረኛ ዶክተር አብይ፣ የኢትዮጵያ ሕዝብ ነፍስ ዋጋ ስንት ነች? ስንት ነች? ንገረኛ። እኔ አሁንም ቢሆን በዚህ ነው የምመጣብህ። የኢትዮጵያ ሕዝብ ነፍስ ዋጋ ስንት ነው? የሁለት ሰባት ነው? የሁለት ሰባት ነው ወይ? የኢትዮጵያ ሕዝብ ዋጋ የሁለት ሰባት ነው? አበጥር ወርቁ ነፍስ ዋጋ ስንት ነች? ብልት የተቆረጠው ዋጋው ስንት ነው? እባክህ ዋጋው ስንት ነው? ጥያቄ ምልክቱ ገብተዋል። የዳጎንቴ company ስራ አስኪያጅ እሱ ተገደለ ብለህ ቀጥታ ማለት ነው የሀዘን መግለጫ ምናምን ቀጥታ በጣም አውጥታል። እሰይ ጥሩ ነው። እኔ ለተገደለ ሰው ለምን እንትን አልቀ ምክንያቱም የዳጎንቴ ስራ አስኪያጅ ዲፕ ካሜራ ሲገደል አዎ የሀዘን መግለጫ ማውጣት ደስ ይለኛል። የኢትዮጵያዊ ነፍስስ፣ የኢትዮጵያዊ ነፍስ ዋጋው ስንት ነው? ዋጋው ስንት ነው? አንደኛ ጥያቄ ምልክት አንተ ጋር አስቀምጣለሁ። ከዛ በኋላ ለምን እንደተፈጸመ እነግርሃለሁ። ግድ የለህም፣ ለምን እንደተፈጸመ እነግርሃለሁ። ሁለተኛው ኮማንድ ፖስት የተባለውና ለሊቀ ሰይጣን ወያኔ የኢቲቪ የተባለው የፕሮፓጋንዳ ማሰራጫ ቴሌቪዥን ጥያቄ ምልክት ላቅርብላችሁ። የሊቀ ሰይጣን ወያኔ ቴሌቪዥን ኢቢሲ ፕሮፓጋንዳ ማቅረቢያ። እስቲ እናንተስ የኢትዮጵያ ሕዝብ ታክስ እየከፈላችሁ፣ የኢትዮጵያ ሕዝብ በየቀኑ ላቡን እያንጠፈጠፈ እየከፈለ ያለ፣ እናንተስ የኢትዮጵያ ሕዝብ ዋጋ ነፍስ ስንት ነው? ቤኒሻንጉል ላይ የተደረገው አሰቃቂ ግድያና የ21ኛ ክፍለ ዘመን የ21ኛ የወያኔ ክፍለ ዘመን ብልት የተቆረጠው ያ ነፍስ ስንት ዋጋ ነው እባክህ? ያ ህዝብ የተገደለው፣ መተከል ላይ የተገደለው ምናምን እሱ ህዝብ ነፍስ ዋጋው ስንት ነው? እስቲ ዋጋውን ተምኑልኛ። እሺ፣ ኮማንድ ፖስት መግለጫ ያወጣው በአስቸኳይ በፍጥነት ሁሉንም ነገር እየተከታተል ጥብቅ በሆነ ቦታ ገዳዮቹን ለፍርድ እናቀርባለን ብለህ መግለጫ ያወጣው። ታዲያ ያበጥር ወርቁ ብልት የቆረጠውንስ እስቲ እሱንስ ለምን ተከታትለን ለፍርድ እናቀርባለን ብለህ መግለጫ ለምን አልሰጠህም? ታዲያ ኮማንድ ፖስቱ ለማን ነው የቆመው? እስቲ ንገሩኛ። እዚህ ጋር ያበጥር ወርቁ ነፍስ ዋጋ ስንት ነች? ያበጥር ወርቁ ነፍስ ዋጋ ስንት ነች? የኮማንድ ፖስቶች እዛ ጋር የዲፕ ካሜራን፣ የዶጎንቴ ስራ አስኪያጅ የዲፕ ካሜራን የገደሉትን ነፍሰ ገዳዮች በጥብቅ አንተው ራስህ ገለ፣ ራስህ ገለ፣ ራስህ ከዛ በኋላ ራስህ ገለ በጥብቅ ሁኔታ ተከታትለን ለፍርድ እናቀርባለን ብለህ መግለጫ ራስህ ገለ ራስህ መግለጫ ሰጠ። እሺ፣ ለምን ዓላማ እንደተገደለ እንትላለን። ነፍስ ዋጋው ስንት ነው? ዶክተር አብይ አንተን ጠይቄያለሁ። በነገራችን ላይ እንደው ዶክተር አብይ አንድ ጥያቄ ልንገርህ። ትላንትና የተናገርከው ማዕከል ውስጥ አንድ ነገር አውጥቼ ነበር። ውጭ ያላችሁት ሚዲያዎች ገብታችሁ ሀገር ቤት መስራት ትችላላችሁ ምናምን ብለህ በተናገርክበት ትላንትና ደግሞ አንድ ነገር ተናገርክ። ውጭ ያሉት ሚዲያዎች 99% ውሸት ነው የሚናገሩት አልክ። ትላንትና ባለፈው ውጭ ያሉ ሚዲያዎች አገር ቤት ገብቶ መስራት ይችላሉ አልኩ። ትላንትና ደግሞ ከእንደገና ተመልሰ ሁሉን ነገር ሰምቼ ማለት ነው ምንድን ነው ያልከው? ያልከው ራሱ አንድ ነገር አልክ። ምንድን ነው ያልከው? ውጭ ያሉት ሚዲያዎች 99% ውሸት ነው። እኛ ራሳችን 200 ሚዲያ ብንከፍት ኖሮ እዛ ጋር ሂዶ እንዳያይ እና እዛ ጋር እንዳለ እንዳያይ ማንኛውም ሰው እንቆጣጠረዋለን አልክ። አሁን አየህ፣ እዚህ ጋር ነው ቃላት። ከእንደገና triangle፣ የኢሉሚናቲ triangle አስቀምጠ okay፣ እንዴት ስታስረዳ ነበር? በጣም አሪፍ፣ በጣም በጣም የተሻለ ጭንቅላት ይዘ የተሻለ ብቃትን አሳይታል። Okay፣ triangle ስታሳይ ግን ምንድን ነው? ለምን በቀጥታ በረድፍ ረድፍ አልተደረገ? Triangle ኡ ምንድን ነው የሚያመለክተው? Triangle እኮ ማለት የኢሉሚናቲ ምልክት ነው የኔ ወንድም። Triangle ኡ ለምን ተፈለገ? ለምን triangle ኡ ላይ አንተ explanation ለመስጠት አስፈለገ? Why reason? እኛ በደንብ አድርገን መርምረን እናውቃለን። Triangle ኡ ሲወጣ አረ በለው ሰውዬ የኢሉሚናቲ ትምህርት እየሰጠ ነው። በል እስቲ በል ተጠባበቆ ተባባል፣ በል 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 ተጠባበቆ እየተባባል ሁላችንም በጥፍራችን ቆመን መጠበቅ ጀመር፣ መጠበቅ ጀመር። መጨረሻ ላይ 99ን ጠራልኝ። ሌላ 99፣ ሌላ 9 ቁጥር ፈለግንለት፣ ከቃላቶቹ አላገኘንም። ምክንያቱም ምንድን ነው ያለው? ዲያስፖራ ያለው፣ ውጭ ያለው አገር ቤት ገብቶ ማስተላለፍ ይችላል አለ። ከእንደገና ትላንትና ደግሞ መጥቶ 99% የዲያስፖራ ላይ ያለው ሚዲያ ውሸት ነው የሚናገረው አለ። ታዲያ ሰው ውሸት የሚናገር ከሆነ አንተው ራስህ ተናግራል። ያኔ የተከለከለ ሰው ነው ሂዶ ፈልጎ የሚያየው። ውሸት ከሆነ የኢትዮጵያ ሕዝብ ያህል የኢትዮጵያ ሕዝብ እኮ በጣም ብሬ ነው። አንተ የኢትዮጵያ ሕዝብ ላይ ስታላግጥ አልነበርክ እንዴ ትላንትና? እንዴት ነው? እኛ ሞኞች ነን? እኛ እኮ በጥፍራችን ቆመን ቃላት በቃላት እየመነዘርን ምን እያል እያንዳንድ እየቆረጥን ለመሄድ ነው። እስኪ ሰው ይታዘበኝ። ትላንትና የተናገረውን ገብቶ መስማት ይችላል። እኔ ፍርዱን ለሰው ልተው። ቀጥታ ወደ ዋናው ልምጣ። ገብተዋል። አንተ እኮ ማንጁስ ነህ፣ ማንጁስ ነህ። ማንጁስ ማለት አንተ በልጅነቴ prime minister እንትን ንጉስ እንደመሆን እናቴ ትነግራኛለች። እኔ ከልጅነት ጀምሮ ከኔ ጋር ንጉስ እንደመሆን ፎቶግራፍ ስትነሳ ምናምን ታሳያለህ ምናምን ብዬ ስናገር ነበር። እንዲህ አይነት የመንደር ተልካሻ ወሬ ሂድና ቡና ውስጥ ቡና ወሬ አታወራ ደደብ። እኔ ንጉስ እንደመሆን ድሮ አውቅ ነበር፣ እናቴ ታውቅ ነበር። ነብይ ነች እናትህ፣ ነብይ ነች። ነብይ ሱራፌል ሆነ እኔ ነብይ ሱራፌል እንኳን ሶስት ጊዜ ነብይነትን ተናግሮ ሶስት ጊዜ የተዋረደበት፣ ሶስት ጊዜ አንገቱ እንደሳሰረ የተዋረደበት፣ አይ እጅ አልሰጥም ብሎ፣ እኔ ጴንጤ ነኝ ብሎ እጅ አልሰጥም ብሎ በነብይነት ራሱን ሶስት ጊዜ ቃል ገብቶ ሶስት ጊዜ የተዋረደበት ደደብ። አንተ ነብይነት፣ ጴንጤነት ነብይነትን ለማንገስ የሄድክበት መንገድ እኮ አውቀናል። የሄድክበት መንገድ ጴንጤ ነብይ ነው ለማለት፣ ጴንጤ ላይ ወደ ላይ ነብይነት። አንተ ምን አይነት እርኩስ ደደብ ራስህ ማለት ነው። ራስህ የራስህን ሃይማኖት እየሰማኝ ነው። ቤት ውስጥ ነው ቤትን ጣጣ ቤት ውስጥ ነው መጨረሰው። የቤትህን ጣጣ ቤት ውስጥ ገባ። የቤትህን ጣጣ ቤት ውስጥ ሊቀ ሴጣን ወያኔ እንዲህ በል እንዲህ በል። እሺ እንደዛ ከሆነ እስቲ ዛሬ አንድ ጥያቄ ልጠይቅህ። የተባበሩት መንግስታት ጽሕፈት ቤት ፊት ለፊት እንግዲህ ኢትዮጵያ ምድር ላይ የማይፈቀደውን የስሙን አልጠራውም። ያ ባንዲራ እንዴት ተሰቀለ? ሴት ለሴት ወንድ ለወንድ ያ ባንዲራ በሀገራችን ላይ በሃይማኖት የተከበረችው ሀገር ላይ ያ ባንዲራ በህገ መንግስት ተፈቅዷል ወይ? እንዴት ያ ባንዲራ ተሰቀለ? እንዴት? ማንም ይጠይቅ ሰው አለ? እሺ ተው፣ እኔ ስለሱ ብዙም አልሄድበትም። I don't care። እኔ የፈለጋችሁትን መስቀል ትችላለህ። ምን አገባኝ እኔ። እኔ ስለ አንተ ብዙም አልናገርም። ስለዚህ አሁን ዲብ ካሜራ ላይ ማለት ነው፣ ዲብ ካሜራ ለምን ተገደለ? ማን ገደላቸው የሚለውን ነው እንግዲህ አሁን የምናየው። አላማውስ እዚህ ጋር ነው ጥያቄ ምልክት የሚያነሳው። ዲብ ካሜራ ለምን ሊቀ ሰይጣን ወያኔ ለምን ገደላቸው? ለምን አላማ ነው? ተልእኮስ ለምን አላማውስ ለምን ለመጠቀም ነው? እንግዲህ እዚህ ጋር ነው አሁን ብዙ የምንሄድበት ማለት ነው። እዚህ ጋር ቶሎ ቶሎ እንሄድበትና ቶሎ ቶሎ መጨረስ አለብን እዚህ ጋር። ከዛ በኋላ እኔ እፈታችኋለሁ። እኔ ብዙ አልይዛችሁ ወገኖቼ። እዚህ ጋር ዋናው point ኡን ቶሎ ቶሎ ነግራችሁና ቶሎ እፋታችኋለሁ። ከዛ በኋላ ኢህአዴግን ከቻልኩ ይኸውልህ ሰዓት ካለኝ ስለ ኢህአዴግ ምስጢር ነግሬ ከዛ በኋላ 2 ቀን ምናምን እረፍት አደርጋለሁ ማለት ነው። 2 ቀን ምናምን እረፍት አደርጋለሁ። ምክንያቱም ሊቀ ሰይጣን ወያኔ እንትን እረፍት አደርጋለሁ። እሺ፣ አንደኛ ወደ ዋናው ልግባል። ሊቀ ሰይጣን ወያኔ ሀዘን መሰለ መግለጫ የሰጣችሁትም የኢትዮጵያ ሕዝብ ነፍስ ዋጋ ስንት ነው ብያለሁ። የኢትዮጵያ ሕዝብ ነፍስ ዋጋ በአበጠ ወርቁ ጋር አያይዤ ነው ያደረጉት። የአበጠ ወርቁ ብልት ሲቆረጥ የእሱ ነፍስ ዋጋ ምንም አልመሰለህም። እስቲ እዚህ ጋር ዶጎንቴ የተባለው፣ እንግዲህ ዶጎንቴ የተባለው የውጭ ሀገር ንግድ ድርጅት እንግዲህ የስራ አስኪያጅ እንግዲህ እስቲ ስለሱ ላምጣልህ። እሱን እንግዲህ ዶጎንቴ የተባለው የውጭ ሀገር የንግድ ድርጅት ስራ አስኪያጅ ዲፕ ካሜራ እና ሁለት ሰዎች ከሱ አጠገብ ተገሏል። Okay፣ እንግዲህ እሱ ሊቀ ሰይጣን ወያኔ ራሱ ገሎ ባልታወቁ ይሎናል። ግድ የለም፣ ምንም ችግር የለም። ራሱን የገደለው ይሄ የታወቀ ራሱ እንደተገደለ የታወቀ። ስለዚህ ጠቅላይ ሚኒስቴሩ ለዶጎንቴ የሀዘን መግለጫ አውጥተዋል። ለአበበ ወርቁ መግለጫ የለም። እሺ፣ ኮማንድ ፖስቱ እንግዲህ ዶጎንቴ ላይ የፈጸመው ገዳዮችን በቁጥጥር ስር ለማዋል ጥብቅ ትዕዛዝ ማስተላለፉን መግለጫ አውጥተዋል። እሺ፣ አንተው ራስህ ገለህ ነው። ስለዚህ ማለት ነው ኮማንድ ፖስት ማለት ነው የዶጎንቴን ዲፕ ካሜራ እና ሁለት ሰዎች እንትን ያለው ራስህ ገለህ ከእንደገና ገዳዮችን በቁጥጥር ስር ለማዋል ጥብቅ ትዕዛዝ በማስተላለፍ መግለጫ አውጥተዋል። Okay፣ በጣም ጥሩ ቆንጆ። አሁን እንግዲህ አሁን ወደ ዋናው ንግባ፣ ወደ ዋናው ምስጢር ማለት ነው። ስለዚህ እዚህ ጋር ወደ ዋና እንግባ። ሊቄስታ ወያኔ ራሱ እዚህ ጋር የሊቄስታ ወያኔ ቴሌቪዥን የፕሮፓጋንዳ ማሰራጫ ጣቢያ ሰሞኑን በመተከል በታዳጊው ህፃን አበጥር ወርቁ ላይ የተፈጸመውን አረመናዊ ድርጊት በተመለከተ ምንም አይነት ዜና ሆነ ምንም አይነት ለማለት አለመፈለጉና ከእንደገና የደጎንቴን ማለት ነው ዲፕ ካሜራ ሞት በጣም በኃይለኛው እየዘገበ መሆኑን እዚህ ጋርም እናንተ የኢትዮጵያ ሕዝብ ዋጋ ስንት ነው ብለን ለእናንተም እናስቀምጥላችሁና ወደ ዋናው ጨዋታ እንግባላችሁ። ደጎንቴ ስራ አስኪያጅ ዲፕ ካሜራ ሊቀ ሰይጣን ወያኔ ለምን ገደላቸው? ዓላማውና ተልእኮ ለምን ዓላማ ለመጠቀም ነው? እዚህ ጋር ነው ዋናው። እሺ፣ አንደኛ መመልከት ያለበት አስቸኳይ ጊዜ አዋጅ ላለማንሳት ነው እንዳንል ለማንት ነው already አላነሳውም ብሎ ቁጭ ብለዋል። ይሄ ጥያቄ የለውም። ገባችሁ አይደል? ይሄ ጥያቄ የለውም። Okay, fine። እዚህ ጋር እሺ፣ አሸባሪ ገደላቸው ለማለት ነው ወይ ምዕራቢያኑን ለማግኘት? አሁን እዚህ ጋር ነው ቁጭ ብሎ ምዕራቢያኑን የምዕራቢያኑን እዚህ ጋር የምዕራቢያኑን ልብ ትርታና የምዕራቢያኑን ዶላር ጥማትና የምዕራቢያኑን የዚህ ጋር ዶማ እንትን የዶላር እጥረቱን ፍላጎት ለማሳካትና ለማርካት ለመሙላት አሸባሪ ገደለ ብሎ ሁለት ነገር ላይ ነው ያለው። በሁለት ነገር ላይ የተቀመጠው አስቸኳይ ጊዜ አዋጁ ላለማንሳት አይደለም። እዚህ ጋር ሁለት ነገር ብቻ ይዞ ነው የመጣው። አንደኛ አሸባሪ ገደለ ዛሬ ወይ መንት ነገ ነገ ከነገ ወዲያ ይሄ ብሎ ይወጣል። ወይ ደግሞ ቄሮ አሸባሪ ገደለ ብሎ ዳግም ማለት ነው የኦሮሞ ወጣትን አንገት ለማስደፋትና እንደ ሳሰሪ የኦሮሞ ወጣት ቄሮ ለማስደፋት የታቀደ ከሁለት አንዱ ነው ጥያቄው። ሌላ ነገር የለውም። ገዳዮቹ አሁንም ቢሆን ወደድክም ጠላህም በ sniper የ sniper ግድያ ማድረግ መፈጸም ግድያዎችን መፈጸም የሚችሉት አቅም ያላቸው ወንጀል መከላከሎች ናቸው። ወንጀል መከላከል ማለት ምን ማለት ነው? ማንኛውንም አነጣጥሮ የሚተኩስ፣ ማንኛውንም መሳሪያ የሚተኩስ፣ የፈለገውን ሰው መተኮስ የሚችል ይሄ ሰው በምን አይነት ጥይት ተሆነ ይኸውልህ እዚህ ጋር የወንጀል ምርመራ የውጭ አካል ምዕራቢያኑ የወንጀል ምርመራ ከተደረገ ጥይቱን ነው መመርመር ያለበት፣ መመርመር ያለበት ጥይቱን መመርመር አለበት። Simple መመርመር አለበት። አዎ፣ የተገደለበት ጥይት መመርመር አለበት። ለምን ጥይቱ ቀጥታ ከየት ነው የወጣው? ያ ጥይት የተወረወ የተገደለበት ራሱ በጣም አደገኛ ጥይት ለመሆኑ ማለት ጥይቱ ከየት ጋር ነው የወጣው? መንግስት እጅ ነበር። በጣም ብዙ ነገር ወደኋላ ይኬድና ምርመራ ላይ በጣም ብዙ ነገር ሊያገኝ ይችላል። ይሄ ምርመራ ግን ወደድክም ጠላህም ሊቀ ሰይጣን ወያኔ ሊመረምረው አይገባም። ይሄ የውጭ አካል መመርመራ። ስለዚህ ወደድክም ጠላህም ቄሮ ወጣት ላይ ለመጣልና ቄሮ ወጣትን ለመጨፍለቅና ቄሮ ወጣት አሸባሪ ለማድረግ የምትሄድበት መንገድ ከዚሁ እነግርሃለን። ራስህ ነው የገደልከው። ማንም ሰው አልገደለውም። የደጎንቴ ስራ አስኪያጅ ዲፕ ካሜራ ማንም ሰው አልገደለውም። ሊቀ ሰይጣን ወያኔ ነው። ራስህ ትወጣዋለህ። ይሄንን ነው የምንልህ። ከዚህ ውጭ ሌላ ነገር ልንልህም አንችልም። ይሄንን ነው የምንልህ። እንግዲህ ቄሮን የገደላቸው ብሎ የኦሮሞ ቄሮን ለማሸማቀቅ የተደረገውና የሚደረገው ሴራ ከዚሁ ማለት አጥብቀን እንቃወማለን። አጥብቀን እንቃወማለን። ይሄ ቄሮ ላይ መዘፈዝፈው አይደለም። ራስህ ገላሃል፣ ራስህን ያነጣጠርክ፣ ራስህ የፈጸምከው ነው፣ ራስህ እንትን ያልከው። ይሄንን ነው የምልህ። ይሄኛውን አንደኛውን ቶሎ እንትን ብዬ ቶሎ ቶሎ መታ አድርጌ ጨርስላችኋለሁ። ሁለተኛው ርዕስ ቶሎ ቶሎ ልግባላችሁና ከዛ በኋላ ሁለተኛው ሶስተኛው ርዕስ ላይ ልግባላችሁ፣ ሁለተኛው ርዕስ ላይ ልግባላችሁና ከዛ በኋላ እንትን እላችኋለሁ። ይሄንን ነው የምንላችሁ ማለት ነው። ሶስተኛው ርዕስ ማለት ነው ኢህአዲግ ማለት ምን ማለት ነው? ቶሎ ብዬ ላስቀምጥላችሁ። ኢህአዲግ ማለት ምን ማለት ነው? ኢህአዲግ ማን ነው? እንግዲህ ኢህአዲግ ማን ነው? ኢህአዲግ ማን ነው? እዚህ ጋር እየሰማኝ ነው። ኢህአዲግ ማለት እዚህ ጋር ወያኔ ብለህ እየተቃወም ኢህአዲግ ብለህ ስትቃወም ሺህ ጊዜ 99 ጊዜ ወያኔ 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 ብለህ ብትቃወም አንድ ጊዜ ኢህአዲግ ብለህ ካስገባ አንተ ወደድክም ጠላህም ያ ሙሉ 99% የተናገርከው ወያኔ ወያኔ ብለህ ፈርሶብሃል። ለምን? ኢህአዲግ ማለት ምን ነው ታውቃለህ? ምስጢሩ ኢህአዲግ ማለት ብሔር ብሔረሰቦች በራሳቸው በዲሞክራሲ መንገድ የራሳቸውን መሪ መርጠዋል ብሎ መመስከር ማለት ነው። አንደኛው። ሁለተኛው ኢህአዲግ ማለት ብሔር ብሔረሰቦች በአንቀጽ 39 መሰረት የራሳቸውን እድል በራሳቸው መወሰን ይችላሉ ብለህ እየመሰከርክ ነው። ይገባሃል? ለነገሩ ፖለቲከኛ ሆነ ይሄን የማታስተውልና ፖለቲከኛ ተንታኝ ሆነ ይሄንን ያላስተዋልክ ይሄንን ያላገናዘብ እንዲህ አይነት ትውልድ ወጣትን ታስተምራለህ። በድፍረት ፖለቲከኛ ተንታኝ ነኝ እኔ፣ ፖለቲከኛ ነኝ እኔ፣ ፖለቲካ lecturer ነኝ ብለህ በድፍረት ትውልድን ታስተምራለህ።
ወያኔ ወያኔ እያልክ ኢህአዴግን ታስገባበታለህ። ይሄ ማለት ምንድን ነው? የምትታገለው ስርዓት ኢህአዴግ ማለት ብሔር ብሔረሰቦች የራሳቸውን እድል በራሳቸው እስከ መወሰን አንቀጽ 39ን እያመንክ ነው ማለት ነው። አየህ፣ እዚህ ጋር ነው እንግዲህ አንተ ነህ እንግዲህ ፖለቲከኛ። አየህ፣ እዚህ ጋር ፖለቲከኛ አለመሆንን አወቀው አወቀው። አሁን ራስን አትታዘብም? ምን አንተ አሁን ለምሳሌ እንዴት ነው? እሺ፣ አንድ ጋዜጠኛ ሺህ ጊዜ ወያኔ ወያኔ እያለ መጨረሻ ላይ ኢህአዴግ ካለ ምን ማለት ነው? መሰከረ ማለት ምንድን ነው? ህዝቦች የኢህአዴግ ማለት ምን ማለት ነው? ብሔር ብሔረሰቦች ራሳቸውን እያስተዳደሩ ነው የሚለው ነው ኢህአዴግ። እዚህ ጋር ምን ማለት ነው? የራሳቸውን መሪ በነፃነት በዲሞክራሲ መርጠው ራሳቸውን እያስተዳደሩ እና እሺ፣ ይሄንን ብለህ ከፈቀድክ ለምን ትታገላለህ? ለምን ወያኔ ትላለህ? ለምን ወያኔ ትታገላለህ? ኢህአዴግ ወያኔ እያልክ የምትታገል ከሆነ ለምን ወያኔ ትታገላለህ? ምክንያቱም ህዝቦች የራሳቸውን መሪ፣ ብሔር ብሔረሰቦች የራሳቸውን መሪ መርጠው ራሳቸውን እያስተዳደሩ ነው ብለህ እየመሰከርክ ነው አይደል? ታዲያ አንተ ለምን ትታገላለህ? ለምን ትታገላለህ? ይሄ ጥያቄ ምልክት ማወቅ ያለባችሁ ነገር ይሄ ዋና ሁለት ሶስተኛው ነጥብ ነው። አራተኛው ነጥብ እንግዲህ እዚህ ጋር ነው። ኢህአዴግ ብለህ ከተናገርክ ለምንድን ነው ሊቀ ሰይጣን ወያኔ ኢህአዴግ ማለት ነው የሚፈልገው? ምዕራብ ሀገሮች ኢህአዴግ ብለህ ስትናገር ምዕራብ ሀገሮች ቃልህን translate ያደርጉታል። Translate ሲደረግ ምን ማለት ነው? ኢህአዴግ የራሳቸውን በራሳቸው እያስተዳደሩ ነው ብለህ እየመሰከርክ ነው። ይሄንን ሳታቅ፣ abbreviation ኑን ሳታቅ ማለት ነው። ኢህአዴግ ማለት የነተበ ቦርቃቃ ቀሚስ፣ ቀውላላ ቀሚስ። ኢህአዴግ ማለት አባዱላ ነው። ኢህአዴግ 25,000 የኦሮሞ ህዝብን የገደለ፣ ሽፈራ ሽጉጤ ነው እንትን ኢህአዴግ የሲዳማ ህዝብንና የደቡብ ህዝብን የገደለ። ኢህአዴግ ማለት በረከት ስምኦን የአማራ ህዝብ ቋንጃ የገደለ፣ ምን ያለ ብልት እያስቆረጠ ዝም ብሎ የሚያይ፣ እየተፈናቀለ የአማራ ህዝብ ዝም ብሎ የሚያይ። ዛሬ እስየው ጅማ ላይ ሶስት ሰው ምናምን በገጀራ ታርዶ ምን ብሎ ከየትም ቦታ እየተገደለ ምን እያለ ያ እንትን ብአዴን ዝም ብሎ የሚመለከት። ታዲያ አንተ የትኛውን ነው የምነግረኝ? እባክህ አንተ ይሄንን ኢህአዴግ ብለህ ትመሰክራለህ? ይሄ ነው እኮ እውነት። አየህ፣ ኢህአዴግ ማለት ይሄ ነው እንግዲህ አንተ የምመሰክረው ገባ። የራሳቸውን እድሜ ልክ የእድሜ ልክ ራሳቸውን ያስቀመጡትን ባሪያ ባርነት ጌጤ ነው ብሎ ያስቀመጡትን ሆዳሙን ኢህአዴግ ብለህ ትመሰክራለህ። Thank you so much። ከዚህ በላይ ንግግር የለኝም። ከዚህ በላይ እንትን የለኝም። Thank you so much። ሲመቸኝ ማለት ነው እረፍት አደርጋለሁ። እኔ ይሄን ሰሞን ብቅ እላለሁ። ሊቀ ሰይጣን ወያኔ እመጣብሃለሁ። ይሄን ነው የምልህ። ለእውነት ብዬ ነው እኔ የምቆምኩት እንጂ ለውሸት አልቆምኩም። ይኸውልህ ስትፈልግ ጨው ተከተል፣ ስትፈልግ ይኸውልህ ስትፈልግ ስማ፣ ሳትፈልግ ጨው ሆነ ድንጋይ ሆነ ትወረወራለህ። ቻው በል bye።